ባላውቀውስ ማለት።
ይቅርታ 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 ይቅርታ፣
ያው በስነ ስርዓት።
ይቅርታ ይቅርታ ይቅርታ።
እሺ።
አብርሽ ሩታን ይቅርታ ጠየቀ። ሩታም አብርሽን ይቅርታ ጠይቃ ተስማምተዋል። በጣም ደስ ይላል። ማሪና ደግሞ ራሷን ስታ እንግዲህ ሆስፒታል ገብታለች። በጣም ያሳዝናል የማሪና ጉዳይ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ፣ አበረታቱኝ እላለሁኝ። ለቻናሉ ደግሞ ነባር የሆናችሁ like share አድርጉ። ቪዲዮ ስታዩ አንዳንድ ሰዎች like share አታረጉም እና like share አድርጉ። እንግዲህ የዛሬው ቪዲዮ የአብርሽና የማሪና ጉዳይ ነው። እንግዲህ የመጣሁበት በሁለቷቸው ጉዳይ ነው። በመጀመሪያ እና አብርሽ እንግዲህ ይቅርታ አብርሽ ይቅርታ ጠይቋታል ሩታን። ጎንበስ ብሎ እንግዲህ ከጫማዋ ስር ተደፍቶ ይቅርታ እስካሁን ላስቀየምኩሽ፣ እስካሁን ላስቆጣሁሽ፣ እስካሁን ላስኮረፍኩሽ በጣም ይቅርታሽን ጠይቃለሁኝ፣ ይቅርታ አድርግልኝ ብሏታል። እንግዲህ እሷም ይቅርታውን ተቀብላ እሺ ብላዋለች። ያው ማስጠንቀቂያ እንግዲህ ተሰጥቷታል። ካሁን በኋላ ቢደወልልሽም ነይ ብትባይም የሆነ ነገር ብትጠሪም ካለኔ ፍቃድ እንዳትወጪ ተብላ እንግዲህ ማስጠንቀቂያ ሰጥቷታል አብርሽ። ያው ሩታዬ እንግዲህ ያው የአብርሽን እንግዲህ ማክበር አለብሽ ቃሉ ማለት ነው። እንዳትወጪ ከተባልሽ እንዳትወጪ ነው። ከአሁን በኋላ ጸብ እንዳይፈጠር ስለተስማማችሁ ይቅርታ ስለተጠያየቃችሁ በይቅርታ ሁሉን ነገር ስላለፋችሁ ደስ ብሎኛል። በጣም ደስ የምትሉ ጥንዶች ናችሁ። በፍቅር ደግሞ ከዚህ በላይ አብራችሁ ኑሩ እላለሁኝ። ሲቀጥል እንግዲህ መሪና እንዳያችኋት የባለፈውን ቪዲዮ አይታችሁ ከሆነ እንግዲህ ትላልቅ ሰው ይዛ እንግዲህ ቶፊቅን አስለምነዋለሽ ከቤቱ ሂዳ። ይሄ ምን ማለት ነው? ሴትነትን ራስን ዝቅ ማድረግ ነው። አንድ ሰውን ባፈቅረውም ጥያቄ የፍቅር ጥያቄ እንዴት ሴት ልጅ ሰው ይዛ እንዴት ከቤቱ ሄዳ ያንን ሰው ታስጠይቃለች? በጣም ነውር እኮ ነው። ራሳችንን ማርከስ ነው ሴቶችዬ ማለት ነው። ወንድ ልጅ ካፈቀረን ራሱ ጎንበስ ብሎ ራሱ ነው መጠየቅ ያለብን እንጂ ሴት ስትጠይቅ እንደ ባህላችን እንደ ሀገራችን ምንኪን አሁን አረብ ሀገሮች ምንም ላይሆን ይችላል። ከተፈቃቀሩ ሊጠያየቁ ይችላሉ። እንደ አካባቢውና እንደ ሀገሩ ሊለያይ ይችላል። የእኛ ሀገር ደግሞ አንድ ወንድ ልጅ ካፈቀረ ራሱ ነው መጠየቅ ያለብን። እኛ ምንም ፍቅር ውስጥ እንኳ ብንገባ፣ ምንም ብንወዳ ያንን ልጅ፣ ምንም ብዙ ነገር በቃ በጣም ፎንቃ ቢገባልንም ለመጠየቅ ወይም ደግሞ ማንም ደግሞ ሽማግሌ አይልክም ለወንድ ልጅ ማለት ነው። ይሄ በቃ ሴት ልጅ ክብር ናት። ሴት ልጅ በቃ እሷ ናት መጠየቅ ያለባት እንጂ ሴት ልጅ ለወንድ ልጅ ልትጠይቅ ሽማግሌ አትልክም። እንግዲህ የባለፈው ቪዲዮ እንደዚህ ያደረጋት መሪናን የባለፈው ቪዲዮ እንግዲህ ሽማግሌ ሰብስባ ሲጀመር የቶፊቅ እንደውም አጎቱ ነው ዘመዱ ብቻ እንደዛ ነገር ነው። እሱን ይዛ ሄዳ ነው እንግዲህ ከቤቱ የጠየቀችው ማለት ነው። ይሄ ምንድነው? ራሷን ዝቅ አረገች፣ ራሷን አዋረደች፣ ራሷን አረከሰች። ዛሬ ላይ ደግሞ እንደምታዋት እንግዲህ ሆስፒታል ገብታ ካሁን በኋላ አታገኙኝም፣ ካሁን በኋላ አልመጣም፣ ብዙ ሰው ሰርቦኛል፣ ብዙ ሰው አንቋሾኛል፣ ብዙ ሰው ተችቶኛል እና ካሁን በኋላ እኔን አታገኙኝም፣ አልመጣም በቪዲዮ፣ ይሄ የመጨረሻ ብቻና ብቻ ቪዲዮዬ ነው። ምክንያቱም ብዙ ሰው ነው የሰደበኝ። እኔ ይሄን ነገር ፈልጌው አይደለም ወድጄው አይደለም፣ በቃ በራሱ የተፈጠረ ነገር ነው አለች። ብትመጪም ብትቀሪም ይሄ ለራስሽ ጥቅም ብቻና ብቻ ነው። መሪና አንድ ነገር ስነግርሽ ማለት ነው። ቪዲዮ ብትሰሪም ለራስሽ ጥቅም ነው፣ ባትሰሪም ደግሞ ለራስሽ ጉዳት ነው። ሌላው ምንም ሊጎዳ ምንም ሊጠቀም አይቻልም። ይሄ ለራስሽ ነው ጉዳቱም ጥቅሙም ለራስሽ ነው። እሱ ራስሽ ታውቂያለሽ መምጣትና መቅረቱን ግን ዛሬ ላይ እንደዚህ በሽተኛ ያደረገሽ እና ሐኪም ቤት እስከምትገቢ ድረስ እንደዚህ ራስሽን ስተሽ እስከምትወርቂ ድረስ የሆንሽው በራስሽ ነው፣ በራስሽ ጦስ ነው፣ ራስሽ በመጣሽው ጣጣ ነው። ምክንያቱም እንዴት ምን ያህል ብዙ ጊዜ እንግዲህ አንድ አይሉ እስከ 3 እስከ 4 ዓመት አብረን አሳልፈናል፣ ብዙ ነገር አድርገናል፣ ክፉንም ደጉንም ብዙ ነገር አሳልፈናል ብለሻል። እንግዲህ እንደዚህ ያደረገ ሰው ዛሬ ላይ ከስንት ዓመት በኋላ እንግዲህ ሽማግሌ ጠይቅልኝ ተብሎ ሲጠየቅ በጣም ወንዱም ልጅ ይኮራል። አንቺም ደግሞ ራስሽን ዝቅ አደረግሽ፣ ራስሽን አዋረድሽ። አሁን እሱ ይኮራብሻል። በቃ ጠይቃኝ ምናምን ብሎ በቃ ጥያቄውን እንኳ አልተቀበለሽም እኮ ቶፊቅ ማለት ነው። አንቺ ደግሞ ዛሬ ላይ ይኸው በሽታ ላይ ወደቅሽ። የመጨረሻ ቪዲዮንም አልመጣም በእናንተ ስድብ አልሽ። ስድቡ ደግሞ አንዴ ሚዲያ ላይ ስትመጪ መሰደብም እንዳለ ለሚያወድስሽም ደግሞ የሚወድሽም ሊኖር ይችላል፣ የሚሰርብሽም ሊኖር ይችላል። ይሄ ከሁለቱም ወገን ያለ ነው። ሚዲያ ላይ እስከመጣሽ ድረስ ማለት ነው። ለምን ሰደባችሁኝ፣ ለምን አላችሁኝ ብለሽ መከፋት የለብሽም። ምክንያቱም ራስሽ በለቀቅሽው ቪዲዮ ሀሳብ አስተያየት ማንኛውም ሰው የመስጠት መብት አለው። አንቺ ሚዲያ ላይ እስከወጣሽ ድረስ ትችቱንም ሆነ ዝናውንም ሆነ ሁሉ ነገር መቻል አለብሽ። ሲቀጥል እንደዚህ ያላችሁኛል እኔ በሰው አልፈርድም ማለት ነው። ምክንያቱም ራስሽ ካረግሽው አንጻር ነው የተናገሩሽ። ሴት ልጅ እንደ ራሷን ማስከበር ሲኖርባት ነው ሁሉ ነገር ደስ የሚለው ማለት ነው። እንዴት ነው በየት ሀገር ነው ወንድ ልጅ ሴት ልጅ ሽማግሌ ልካ የምትጠይቀው? በጣም ብልግና እኮ ነው ራስን ማውረድ። ራስሽን ዝቅ አርግሽ በጣም አዋረድሽ መሪና። ስለዚህ ከአሁን በኋላ ላለው ደግሞ እሱ ቪዲዮ በመምጣትሽና ለመምጣትሽ እሱ ራስሽ ታውቂያለሽ። ግን በሌላው ራስሽን አረጋግተሽ ራሴ ፈልጌው አይደለም ይሄ ነገር የሆነው ብለሽ ባፈልጊውም በውስጥሽ ራሱ ይዘሽ በቃ መቻል አለብሽ። ወይም ለራሱ እንደውም አንቺና እሱ ሆናችሁ ማስረዳት ትችያለሽ እኮ። አንቺና እሱ ሆናችሁ የሆነ ቦታ ተቀጣጥራችሁ ያለሽን ፍቅርሽን ማስረዳት ትችያለሽ። እሱን ግን አንቺ ከሱ ደግሞ አልፈሽ ሽማግሌ ይዘሽ ከቤቱ ጠየቅሽ። ይኸው ዛሬ ላይ ደግሞ አንቺ እንግዲህ በሽተኛ ሆነሽ ወርቀሻል ማለት ነው። ስለዚህ ይህን ነገር ሁላችንም ሴቶች ቆም ብለን ልናስብበት ይገባል ማለት ነው። ምክንያቱም በእሷ ብቻ ሳይሆን አንዳንድ ሴቶችም እንደዚህ ስንወድ ሂደን የምንጠይቃለን፣ ግን መጨረሻው አያምርም ማለት ነው። ፍቅር መጠየቁ ምንም ችግር የለውም፣ ግን መጨረሻው አያምርም። በቃ መጠየቅ ያለበት ወንድ ልጅ ነው ብዬ ነው እኔ እንደ ራሴ የማምነው ማለት ነው። ሴት ልጅ ከጠየቀች ግን መልሳ ራሷ ናት የምትወርቀው፣ ራሷ ናት የምትንቋሸሸው፣ ራሷ ናት የምትረክሰው። ስለዚህ መሪና በሽታውን እንግዲህ አላህ ያሽርሽ፣ አላህ አፊያሽን ይመልስልሽ። ፍቅር በእርግጥ ወደን ነው ፈልገን ነው ይንጣ ብለን ነው የሚመጣ ነገር ሳይሆን በራሱ ጊዜ የሚመጣ ነው። ግን ቢሆንም ደግሞ ራስሽን መቋቋምና ራስሽን በቃ ጠንከር ማድረግ አለብሽ ብዬ ነው መመክርሽ እንደ እህትነት ምክሬ። ከአሁን በኋላ ላለው ነገር ራስሽን አቋቁመሽ ምንም ብትጎጅ እንኳ በፍቅር ራስሽን በቃ ቻል አድርገሽ ቁመሽ ያሉትን ነገሮች ለማስተካከል መሞከር አለብሽ እንጂ እንደዚህ ባንዴ ውድቅ ብለሽ ባንዴ ስብር ማለት የለብሽም ማለት ነው። እና አብሽሪ፣ አላህ ደግሞ አፊያሽን ይመልስልሽ እላለሁኝ። እንግዲህ የእነ አብርሽና የእነ ሩታ ጉዳይ እንግዲህ ድራማው ተቋጭቷል። በዚሁ የመጨረሻ ቪዲዮ ነው የእነ አብርሽና የሩታ ድራማው አለቀ ማለት ነው። ደግሞ part 3 ይቀጥላል ትላላችሁ። በተረፈ የዛሬው ቪዲዮ ይህን ይመስል ነበረ። ስለምታዳምጡኝ፣ ስለምትከታተሉኝ፣ ሀሳብ አስተያየታችሁን ስለምሰጡኝ የዩቱብ ጓደኞቼ በጣም ነው የማመሰግነው። ጀዛኩሙላ ኸይረን ጀዛ ብያለሁ ውዶቼ፣ ከልብ ሁላችሁንም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሆኖልኝ። Bye bye።